ሰላም ሰላም እናቶች እንደምናችሁ? እሺ፣ እንዴት ነው? ሰላም ናችሁ? ምን ሰላም አለና ህዝባዊ ወያናይ ሓርነት ትግራይ እንዴት ናችሁ? ይሰማል ይሰማል ወይ? እስኪ የሚሰማ ከሆነ ሓደ ሓደ በሉ እንዴ። Okay, welcome ዚዚ ኪአይ፣ ደህና ናችሁ? እንደምናችሁ? ሰላም ሰላም። ከትላንት በፊት የትግሬ አገዛዝ ኢህአዴግ በሚል ሽፋን ያወጣ መግለጫ አባይ ፀሐዬ፣ በረከት ስምኦን ፊቱን አንድ አመት ቢሰጣችሁ ብትዞሩ ዙሪያውን ፊቱ የሚደረስበት አይመስለኝም። Ugly ነው። Anyway ግን ያ አይደለም topic ኤ። የሰጡትን አባዱላ all this ተሰባስበው እንዲያ ሲፍረከረኩ አይታቸው ከሆነ just think about it። የሰው ደደብ ማለት የሰው ምንነት የማያውቅ ማለት ነው። እሺ፣ አንድን ሰው በቀደም ያለውን በቂ እውቀት ስለዚህ ስለ ገሃዱ ዓለም በቂ እውቀት ያለውን ግንዛቤ ሳትለኩ ሄዳችሁ በእናንተ እውቀት ብቻ ሄዳችሁ ሰውየው ጋር በምንም argument የምትገጥሙ ከሆነ you are wrong, because ያ ሰው ከእናንተ የበለጠ ይችላል በእውቀት በሁሉም ነገር። ወያኔዎች የኢትዮጵያ ሕዝብ state of mind ኡ እስካሁን ድረስ የት እንደደረሰ አያውቁትም። በጣም የሚያስገርማችሁ ነገር፣ በጣም የሚያስገርም ነገር እስካሁን ድረስ state of mind ኡ የኢትዮጵያ ሕዝብ የት እንደደረሰ አያውቁትም። Imagine the same አሁንም እናሻሽላለን ብለው የሚሉት በረከት ስምኦን፣ ስብሐት ነጋ፣ አባይ ፀሐዬ፣ ይሄ ጠቅላላ ሶስተኛ ክፍል ያልደረሰ ያልጨረሰ የትግሬ ጀነራል፣ የትግሬ ሚኒስተር፣ የትግሬ አገር ወራሪ፣ ኦሮሞ ገዳይ፣ አማራ ገዳይ አሁንም ስልጣን ላይ ቁጭ ብሎ modification is possible in lower level ይሉናል። እኔ በጣም ነው የምስቀው፣ በጣም እስቃለሁ። ደደቢቶች እነ በረከት፣ እነ ስብሐት፣ እነ አባይ ፀሐዬ፣ ደደቢቶች የትግሬ አገዛዝ official, I want you to listen to me። ከሰማችሁ ጆሮ ካላችሁ የኢትዮጵያ ሕዝብ demand የሚያደርገው radical change ነው። Radical change in sense that we will never again እናንተን ሁለተኛ በወንበር ላይ በቀበሌ ሊቀመንበርነት እንኳን ማየት አይፈልግም የኢትዮጵያ ሕዝብ። You see, በምንም ተአምር ከእንግዲህ የኢትዮጵያ ሕዝብ ያለችውንም ቢሆን ተሰውቶ የትግሬ የደደቢት ባለስልጣን ላይ ቁጭ ማለት የለበትም። ያውም ደግሞ እናንተ አባቱ ዳኛ ልጁ ቀማኛ እናንተ ላይ ሆናችሁ modify አድርጋችሁ ታው የኔን ወገን አማራን፣ የኔን ወገን ኦሮሞን፣ የኔን ወገን ሶማሌ ኢትዮጵያን፣ የኔ ወገን ኦጋዴኑን፣ ጉራጌውን አዎ እላይ በረከት፣ ስብሐት፣ አባይ ፀሐዬ እላይ ሁናችሁ አዎ እየቀያየራችሁልኝ ሎሌ እየቀያየራ indirect colony እየቀያየራችሁ ገዱ አንዳርጋቸውን ታባሩና ሌላ ደግሞ አማራ ይኖራል፣ ባለጌ ዘረጦ አማራ ይኖራል። እናንተ እሱን ቀጥራችሁልኝ ሌላ ደግሞ ይሄንን ሌላውን አባራችሁ አሁን ደግሞ ዘረጦ ሌላ ኦሮሞ ይኖራል። እሱን ደግሞ ቀጥራችሁ no, yes, change, thank you, thank God። ወይ መከሬ! እኔማ በቃ በጥርሴ እኮ መሳቅ አቃተኝ። በጆሮዬ ነው ሳቅ ያለብህ በዚህ thank God እነ ጀጋኑ ለውጥ አረጉልን። You know what? የኢትዮጵያ ሕዝብ የሚፈልገው የትግሬ የበላይነት ሲያቆም ብቻ። መነጽር ያረኩት ገና ወደዚህ ወደ ጅም ልገባ ፈልጌ ነው። ይቅርታ አንዳንድ እንትን ስላልሁ ነው። የትግሬ ነጻነት፣ ከትግሬ ነጻ መውጣት ሲቻል ነው። ከትግሬ የበላይነት ጎንደር ያለው የትግሬ monopolize አድርጎ ሀብቱን መያዙ፣ ጎጃም ያለው፣ ወሎ ያለው፣ አዲስ አበባ ያለው፣ ሐረር ያለው፣ ኢሉባቡር ያለው፣ ጠቅላላ ጋምቤላ ያለው፣ ጠቅላላ ወለጋ ያለው የትግሬ አሟጠህ ጎራሽነት that must be stopped። ያ የሚቆመው ደግሞ በ Amharification አይደለም። ህወሓት ከእንግዲህ ነግራችሁ ከእንግዲህ ህዝባዊ ወያኔ ሓርነት ትግራይ ወይም የትግራይ አገዛዝ ምን ልብ አለውና ለውጥን ያውቃል? ምን ለውጥ ያውቃል? እስኪ tell me። ይገርማል። አዎ ለውጥ ይደረጋል፣ ለውጥ ይደረጋል። እንዴት አይነት ለውጥ ነው? እኔ እኮ በጣም ይገርመኛል እኮ መቀይ ጭንቀት ነው፣ ጭንቀት ነው። የኢትዮጵያ ተወደደም ትግሬ የበላይነት ነፃ ይወጣል። ፉከራ አይደለም። Let me tell you what is going to happen very soon። የኢትዮጵያ ህዝብ ነፃ ይወጣል። የኢትዮጵያ ህዝብ ነፃ ይወጣል ከትግሬ የበላይነት። ባሪያ አማራ ሆኖ ከመኖር ይላቀቃል። Read my lip። እኔ ጠንቋይ አባይ ጠንቋይ አይደለሁም፣ ደብተራም አይደለሁም። አንዳንድ ስቀልድ ነው፣ ስቀልድ ነው። መናጢ ቡዳ ጎጃሜ ምናምን ምናምን ይሉኛል። Just joke ነው፣ ስቀልዳችሁ ነው። መታየት ያለበት ነገር የመከራችን accumulate ያደርገው በሀገሪቱ ውስጥ በኢኮኖሚ ያለው disparity፣ የኦሮሞ መሳደድ፣ መባረር፣ መገደል፣ የአማራ መሳደድ፣ መገደል። Imagine አማራውና ኦሮሞን እየመታ ያለ የትግሬ ሰው፣ at the same time የትግሬ ባለስልጣኖች በቴሌቪዥን ቀርበው አዎ መለዋወጥ ልናደርግ ነው፣ ችግር የለም አሁን absolutely አይስ ደሞ ያ ዶማ አባይ ፀሐዬ ሲናገር እንደዚህ አያው እንዴ! እኔ የአክሱም ሰዎች በጣም በጣም smart እኔ የነበረኝ እውቀት ሁሉ ዝም ብሎ የዞረበት እኮ ነው። እኔ አንዳንድ ጊዜ እግዚአብሔር ልጅ ሁኜ የተነገረኝ ነገር በሙሉ ስህተት ነው። No, seriously። የሆነ accent ኣም አይደል እንዴ? ከኔ የባሰ accent ኣም ሲያወራ በቃ እየዞረበት የሚያወራው ወሬ ጭራሽ 5 ዓመት imagine 3 ዓመት አንድ ሀገር ተቀመጣችሁ እኮ you must be very fluent in that language። እንዴ ብሎ ዝኾነ ነገር ለውጥ ገርና አንድ ነገር ግን ማለት የፈለገውን ዝም ብዬ በራሴ ጭንቅላቴ process አረገው። አዎ ለውጥ እናመጣለን፣ እናንተ አማራዎች የትም አትደርሱም። አዎ ለውጥ እናመጣለን፣ እኛ በፈለግነው style ኦሮሞ የትም አትደርስም። That's not going to work. That's not going to work. እንደው በጣም መጃጃል ነው እንጂ የኢትዮጵያ ሕዝብ የምታመልጡ ትኖራላችሁ። ተይዛችሁ በገመድ ህዝብ እንዲየጎተተ የሚቆራርጣችሁ ደግሞ አላችሁ። I can tell you this, read my lip። እኔ ነብይ አይደለሁም። አንድ ሰው ነብይ ነኝ ሲል ሰማሁ። ነብይ አይደለሁም። እኔ የገጠር ልጅ ያደግኩ ኢትዮጵያዊ፣ ኢትዮጵያን ወዳለሁ፣ ትግሬን ወዳለሁ። ትግሬ ዝሓወይ ዝሓወይ አማራን በመግደላችሁ ነው እንጂ ሌላ በምንም ተአምር you are my people። Unfortunately ግን ዘለላውን በለረጣችሁት መዝለሉን አይነጋ መስሏት ምንድን ነው? ማን ነው ተረቱ የሚገጥምልኝ? አይነጋም መስሏት እንደዚያ ነው ግጥሙ አይደለ? አይነጋም መስሏት ኛሽ ነው እንጂ ነው። አውቀዋለሁ ማለት ስላልፈለግኩ ነው። አውቀዋለሁ። You see ወያኔ በሰላም ወንድማችን የሙስሊም መብታችን ያውም የኢትዮጵያ ሙስሊም፣ ስለ ኢትዮጵያ ሙስሊም ስሙ። እኔ ጎጃም ተወልጄ ሳድግ አባቴ በጣም ትልቅ አባት የነበረኝ ሰው ነኝ። ትልቅ አባት ሙስሊሞች ጋር እንደ ሙስሊም ነቢይ እንደሌለ በአባት የነበራቸው የሙስሊሞች የኛ ሀገር ሙስሊም የጎጃም፣ የጎንደር፣ የሐረሩም ቢሆን እኔ አላቃ ወደ ታች ወርጃ አላውቅም፣ ግን የትግራዩም ቢሆን ሙስሊም የተባለ ነው። ያን ህዝብ ነው terrorism ብለው ለዚያ ህዝብ ለዚያ ህብረተ ይሄ ለሙስሊሙ የሚከራከሩ ወንድሞቻችን አስሮ ነው ወንድማችን ያን ጀግና ያን ምሁር በቀለ ገርባን አስሮ ነው እሳት የለቀቀው። ግን እግዚአብሔር እንዲተርፉ ፈልጋለሁ። አያ የትግራይ the same time ደግሞ በቲቪ ምን ይላሉ? አዎ አዎ በቃ እንትን ልንል ነው፣ ለውጥ ልናመጣ ነው እና ስኡልኩም ንስኹም በቃ ለውጥ ተለውጾ ድሃን ክንነብር በቃ ንሕና ክንቀጽል ብልግና ዘረፋ ገለመለ ዝበሃል ነገር ክንቀጽል ግድያውን ዘረፋውንም መዘረፋፉንም መጨማለቁንም መባለጉንም እኛ እንቀጥላለን። የወርቅ ዘሮች I rather die። አንድ ሰው ልንገራችሁ፣ አንዴ አንድ ሰው መምህር አለ አይደለ? ትምህርት ቤት ሄዳ እኔ ሄጄ አላውቅም፣ ግን አንድ መምህር ሲያስተምራቸው is was ወይ ደግሞ 1 plus 1 ምንድን ነው? አንድ ሲደመር አንድ ምንድን ነው? አንድ ሲደመር አንድ ምንድን ነው? ቁጥሩን እስኪ ጻፉት። አንድ አንድ ሁለት ነው አይደል? እውነት አይደለም። 10 ሲደመር 10 20 የሚባል ነገር የለም። ግን it is just an agreement based on our basic necessity የሰው ልጅ ያወጣው ህግ ነው። 10 ሲደመር 10 100 ሊሆን ይችላል። It's about agreeing እና ግን እነሱ ወያኔዎች ሲነግሩን የነበሩ አንድ ሲደመር አንድ 11 ነው አይደለም? Which means የትግራይ ሰው ሆኖ ወያኔ ያልሆነ ወያኔ ኧረ ተው፣ ሁሉም ትግሬ አንድ አይደለም። እስካሁንም አምናለሁ። ሁሉም ትግራይ የትግራይ ህዝብ በሙሉ ወያኔ ነው ብዬ ማለት ይከብደኛል። የኢትዮጵያ ህዝብም እንደዚህ አያምንም። ነገር ግን ይህ ስርዓት እንዲወድቅ አይፈልጉም። Let me go to my point. Let me go back to my point. አንድ ሲደመር አንድ ሁለት ነው። ወያኔ ግን 11 ሲሉም ቆይተዋል። Which means የትግራይ ህዝብ በሙሉ ወያኔ ነው፣ ወያኔ ትግሬ ነው። አሁን በቅርቡ ያ ደደብ ይሄ idiot ዝም ብሎ ደግሞ ቻይናዎች ሲያወሩት እኮ ይስቃል። በምን ተግባብቶ እንደሚስቅ I wonder። በቃ እኮ physically ብታዩት በቃ just he's dead። እና እንደዚያ ስል ተው ሁሉም ትግሬ ወያኔ አይደለም please ምናምን አንተ ዝም በል ጮምላቃ ጮምላቃ አምሓራይ ጮምላቃ ኦሮሞ አንተ ምን ታውቃለህ? ጀግና የትግራይ ህዝብ እኮ ጮምላቃ ምን አንተ ዝም ብለህ እዚህ ታወራለህ። ትግራይ ህዝብ ጀግና ነው ወያኔ ነው ዋል እንግዲህ 5 ዓመት ያስባል ነው ያደግኩት። አሁን I said የትግሬ አገዛዝ ምንድን ነው? Is there any fallacy into it? የለም የለም የለም። በምንም ታምር በምንም ታምር ጀግና ጅሎችን ይዟቸዋል። ጀግና የኢትዮጵያ ህዝብ ኦሮሞ፣ አማራው፣ ጎንደሬው፣ ጎጃሜው ጎንደር እኮ በጀት እኮ ያውም እነሱ ፓይለቱ ነው ጎንደርን በጀት መቱ። እኔ ጎንደር special ህዝብ ነው ማለት አይደለም። በምንም not at all። ኦሮሞ special ነው፣ ጋምቤላ ግን ህይወታቸው ላበላ ጎንደር መጥቶ ቀን ያወጣ ትግሬ አለ እንዴ? ጎጃም መጥቶ ቀን ያለው ወለጋ ሐራ አዲስ አበባ መጥቶ ቀን ያላወጣ ትግሬ አለ እንዴ? ታዲያ በምን ሂሳብ ነው? Oh, I understand. Let me remind you. ለካስ ደንባራው ኃይለ ማን ነው የምትሉት? ይሄ the dog የትግሬ አገዛዝ ትግራይ ሄዶ የኢትዮጵያ ሀገር አለበት ሲል ሰምተው ነው። ግድ የለም ሁሉም ያልፋል። ዝሓልፍ ነገር ሁሉ ዝሓልፍ ይበሃል ኣይኮነን?
ሁሉ ኃላፋ እዩ ያልፋል። የኛ መከራውን ስንችለው እነሱ ጥጋብ አልችላሉ። እስር ቤቱን ደብረ ታቦርን ያቃጠለው ታውቃላችሁ። ደብረ ታቦር እስር ቤት፣ ደብረ ታቦር ኢየሱስ እስር ቤቱን ያቃጠለችው ማናት? ግድ የለም፣ ግድ የለም። በርቱ። ሁላችሁም ማድረግ አድርጉ። ብዙ በዚህ እንዳጋጣሚ አስባችሁ ምንድን ነው የ petition ለአቶ ኦባማ፣ ለፕሬዝዳንት ኦባማ የሚፈረም ፊርማ አለ። Please ኢትዮጵያውያን please፣ በየሀገሩ petition የፈረሙ ሀገሮችን ስታዩ 100,000 ተጠብቆ ከሆነ 110 ምናምን ምናምን በጣም over አድርገዋል። ገብታቸዋል። የእኛ ደግሞ ምንችለው እናድርገ። This is the least we can do። ግድ የላችሁም። በእውነት ነው የምናገረው። የምችሉት ነገር ሰዓትን መርዳት፣ አርበኞች ግንቦት ሰባትን መርዳት፣ any የምችሉት ፍራንክ ከኪሳችሁ ካሉ ግድ የላችሁም። አንዳንድ ሰው ለጥሮታ $7,000 በወር እያገኘው ኢትዮጵያ ሄጄ እኔ ምን አገባኝ ይኸው እዚህ አለ አሁን ቺካጎ። ግን እድሜን የሚያውቀው ማን ነው? ማን ነው ወሳኙ factor በእድሜያችን ላይ? እኔ economical speaking ተጃጃሉ አይደለም፣ ግን አለው limit ነው፣ አለው limit። አሁን እኔ እዚህ መጣሁ ስፖርት ስመለስ ቤቴ በቸር ልግባ አላቅም። Just የምችሉትን ነገር አንዳንድ ጊዜ እንደው ይኸው ኢየሱስ ያምናል ደግሞ እንዳትሉ ብዬ ነው እንጂ በእግዚአብሔር በአምላክ አምናለሁ። እንድሰሙ የምፈልገው በእምነት አሁን ለምሳሌ ኢትዮጵያ ውስጥ በውጭ ሀገርም በዚህ በትግሬ አገዛዝ ጳጳስ የሚመራ ቤተክርስቲያን የምትሄዱ ሰዎች ስለ እናንተ በጣም አዝናለሁ። I feel so so embarrassed. I'm just stunned by the stupidity of the individual. ታላችሁ ምጽዋት የምትሰጡት ቤተክርስቲያን የምትሰጡት ገንዘብ ተሰብስቦ የኢትዮጵያን ሕዝብ መከራ፣ የኦሮሞን መገደል፣ የአማራን መገደል እንደሚያባሳላችሁ ኢትዮጵያ ውስጥ ያለው ኦርቶዶክስ ቤተክርስቲያን እንደኔ ያደርስ ቢሆን በአሁኑ ሰዓት አንድ ሰው ሄድ እቤቴ እግዚአብሔር is ubiquitous omnipresent። ባለጅ የተማራችሁ ሰዎች የትም ቦታ የትም ሰዓት እግዚአብሔር አይገኝም። There is God inside you። ከዚህ ከልባችሁ፣ ከአእምሯችሁ፣ ከከንፈራችሁ፣ ከእያንዳንዷ ሴል አለ እግዚአብሔር። እቤት በርከክ ብላችሁ ጸልያችሁ አመስግናችሁ ብትወጡ ምን አለበት? ለሳ ጊዜ ነፃ ኢትዮጵያ እስክትወጣ ድረስ ይህ ቤተ ክርስቲያን ቢቀር ምን ግን understand እግዚአብሔርም ሳለቅስ የሚቀር አይመስለኝም። በድድብናችን አሁን ኢትዮጵያ ውስጥ የኢትዮጵያን እኔ ቤተ ክርስቲያን ሰው አይደለሁም። ለፍደጋቸው ሞክሬዋለሁ። አፍላፊ ተናግረ ተጣልቼ ወደ አባቴ ሀገር ሄድኩኝ። ግን ሞክሬው ያው እንትና ደፋር ሁኜ ተናገርኳቸው መሰል። አርባ ይገረፍ ሲባል ዛፍ ላይ ተንጠልጥዬ አድሬ ምናምን በቃ አበለጥኳቸው። ግን በቤተ ክርስቲያን አካባቢ ስታዩት አይታችሁት ከሆነ እዩት እስኪ አስቡ ዝም ብላችሁ። እውን እግዚአብሔር ቄሶች እንደሚሉን ነው? ሰዎች እንደሚያሰሩ ማስፈሪያ ነው? ሰማዩን እዩት፣ ምድሩን እዩት፣ ሰዎች ሁሉን አበባውን ሁሉ የሰውነታችሁን እንቅስቃሴ የሰውነታችሁን አፈጣጠር ሁሉ እውነት ያን ሁሉ የፈጠረ ጌታ እውነት ሰዎች እንደሚያስፈራሩ ነው? እውነት ሰንጥቆ የሚጥል አምላክ ነው? All is false። ይሄን ቆዳዬን፣ ይሄንን አይኔን፣ ይሄን ምላሴን፣ ይሄን አንደበቴን፣ የሆድ ዕቃዬን፣ ጭንቅላቴን አእምሯችሁ ውስጥ ያለ እዚህ ጭንቅላት ወያኔ እየገረደሰ የሚጥለው ሰው ፍጡር ትሪሊየን neurons አሉ። አንዷም እንኳን አትነካካም። ቁጥራቸው እንደዚያ በዝቶ በዚህ ያን የፈጠረ ጌታ አስቡት እስኪ። ዛሬ እሑድ ነው። አሁን በእኛ ቤተክርስቲያን አልሄድክም አንተ ቆሸ መዳም ጎጃሜ ገንጥዬ ባልጥልህ ይላል እግዚአብሔር ይላል።
But እግዚአብሔር የሚቀየመውና የማይፈልገውን ነገር ልንገራችሁ። ውሸታም ከሆንሁ፣ ለሰው ለተደሉ ማላግ ከሆነ፣ ሆዳም ከሆንኩኝ፣ ማልጨነቅ፣ ማላስብ፣ እናንተ ስትበደሉ እዚያ ላይ አንድ ሰው እዚያ አጉል ሲጎዳ ካላየው ፖሊስ ጠርቼ ያን ሰው ማዳን ካልቻልሁኝ እግዚአብሔር በጣም ይቀየማል። This is the absolute truth። እኔ ማንኛውም organized religion መቃወሚያ አይደለም። Let me tell you, organized religion ሁልጊዜ they put barrier for you not to think farther። ሌላ ሀሳብ ረቅ አድርጋችሁ እንዳታስቡ። ለምሳሌ የአራት መቶ የዛሬ 400 ነፍስና ብሩኖ የሚባል ሜሳ ጣሊያኑ ሰው ያደገው ምንድን ነው ያለው? ኧረ እናንተ እኛ ብቻ አይደለንም ፍጡር፣ እዚህ ያለን ፍጡር ጉግል አድርጉት፣ ጆርዳኖ ብሩኖ፣ እኛ ብቻ አይደለንም ፍጡር፣ ከዚያ በላይ ሌላ ፍጡር አለ። ሌላ እኛ ሚሊዮን የቀቁ የራቁ በጣም ብዙ የተለያዩ ደረጃ ያላቸው ፍጡሮች አይቻ። አንተ ቀውስ ደግሞ ምን ሆን ካሉ እንዲህ ብለው አዩና የካቶሊኩ እንትን they make him stake ነው ያደረጉት፣ አቃጠሉት ከህዝብ መሃል። ከዚያ በኋላ ማን ነው ጋሊሊዮ ጋሊሊ አሁንም እንደ አጋጣሚ ሆኖ ጆርዳኖ ብሩኖ ተወለደበት እዚያው ጣሊያን ንቶን። እሱ ደግሞ ያለ ኧረ ተው፣ ከዚያ በፊት የነበረው የ conventional እምነት አይ የለም፣ መሬት ፀሐይ ናት መሬት ምዞራት። እሱ ደግሞ ጎበዝ ነው። በነገራችን ላይ ጆርዳኖ ጋሊሊዮ ጋሊሊ የሚጠቀምባቸው የነበሩ የእሱ method of እንትን ዛሬ ለ space science ይጠቅማሉ ለነናሳ ሁሉ አይደለም። Because ፀሐይ is so huge, because sun is huge፣ ምናልባት ከ100 በላይ መሬትን size የምትበልጥ ስለሆነ every microsecond radical የሆነ scatter radiation ም ስለምታስፈነጥር ትልቅ huge radiation ኑ ሳይሆን ትልቅነቷ density አለው። So therefore መሬት ናት የምትሽከረከር ብሎ ሲናገር ትክ ብሎ አዩና አሁንም አንተ ደግሞ ዛሬ እንትን እግዚአብሔር ሆንክ እንዴ? ምንድን ነው ነገሩ አሉና ማራሱን ይዘው እስር ቤት አፈስ ገባ ድረስ እስኪሞት ድረስ እስር ቤት ነው የነበረ። Religion ሁልጊዜ የምታዩት በሌላ መናገር እችላለሁ። በሌላ religion ያለውን stupidity ግን just insult ያደረኩ ስለሚመስልብኝ እዚያ ውስጥ አልገባም። በነገራችን ላይ religion ምክንያቱም based on ignorance ነው ሰዎችን የሚይዛቸው እንጂ በትክክል አእምሮውን ግልጽ አድርጎ ማሰብ ከተቻለ ይሄ የሚነገረን አይነት እግዚአብሔር ፍጹም እናንተን የሚወድ፣ ስለ ፍትህ እንድንታገል፣ ስለ justice እንድንታገል፣ መሬት ላይ absolute justice ን ማምጣት እንድንችል አድርጎ ነው የፈጠረን። ይህን እወቁት፣ ይህን እወቁት። ኧረ ተው ዝም ወርቅ ነው እንዲህ አይ እባክህ በሰማይ ያገኘዋል። በሰማይ ውሸት ነው የምትል ጽድቅና ጥርጥር የለኝም። በዚህ ይሄን ዓለም እያለ ሌላ ድብቅ አለ። ይሄ መሬት እኮ የዚያ የድብቁ ፕላኔት እኮ እህት እኮ ነው መሬት እኮ። So therefore we have a moral obligation to make this earth absolutely habitable.